ለዚህ ለታላቁ ህዳሴ ግድብ እኔ በመጀመሪያ መሰረተ ድንጋይ ተጥሎ የመጀመሪያው ዙር የቦንድ ግዢ መጀመሪያ መከላከያ እያለሁ መከላከያ የ1500 ብር ቦንድ ገዝቻለሁ። አሁንም ቢሆን ሶስተኛው ዙር ላይም ሙያተኛ ሁኜ እየሰራሁ ነው። በአሁኑ ሰዓት ሶስተኛው ዙር ላይም ተካፋይ ሁኜ የቦንድ ግዢ እየፈጸምሁ እገኛለሁ።
ገንዘብም ከመደገፍ አኳያ እንግዲህ ተከታታይ ሶስቱንም አመት በመንግስት ሰራተኞች ቦንድ በመግዛት መንግስት የላከውን ጥሪ ተቀብዬ በተከታታይ ቦንድ የገዛሁበት ሁኔታ አለ፣ በደሞዜ ማለት ነው። ከደሞዜ ውጭም የሚደረጉ ቦንድ ግዢዎችን በግሌ የገዛሁበት ሁኔታ ነው ያለው። አጠቃላይ እንግዲህ ይህንን ግድብ በተሳካ ሁኔታ ለመፈጸም መንግስት ያስተላለፈውን ጥሪ እኛው መሀንዲሶች እኛው የፋይናንስ አቅሞች የሚለውን መፈክር እንደ ግሌ ማመኘበት እስከ መጨረሻው ድረስ ድጋፍ እያደረኩ ያለሁበት ሁኔታ ነው ያለ።
እስካሁን ያው በየወቅቱ በየ6 ወሩ እስከ 15 ሺህ ብር ደርሻለሁ።
በቃ ምን ኢኮኖሚ እንኳን ባይኖረኝ እንደ ተማሪነቴ በሀሳብ ቢያንስ ሂጀን ባላግዝ እዚህ ሁኜ ታላቅ የሆነ ሀሳብ ነበረኝና ከዛም አልፎ ደግሞ እዚህ ትምህርት ቤታችን ውስጥ በቲሊ መሰናዶ ትምህርት ቤት ውስጥ ተማሪዎችን በማስተባበር ባለፈው አመት እንዲሁም ከዛም በነበረው ታች አምና በነበረው አመት ብዙ የሚባል የተማሪዎች አስተባባሪ ሁኜ ብዙ ገንዘብ ሳሰባስብ ነበር።
ከተማሪዎች፣ መምህራን፣ የአስተዳደር ሰራተኞች በተቻለ መጠን አስተዋጽኦ አድርገዋል። ከተማሪ ብንነሳ ተማሪዎች በ2006 ወደ 13,000 ያህል የቦንድ ገዝተዋል። በ2007 ወደ 15,000 የሚሆን ቦንድ ገዝተዋል። በጥቅሉ ወደ 27,000 የሚሆን ቦንድ ሲገዙ መምህራንና የአስተዳደር ሰራተኞች ደግሞ ከተጀመረበት እስካሁን ባለው totally ስንደምር ወደ 60 ሺህ ብር ያህል ገዝተዋል። ይህም በመሆን ያው ትምህርት ቤቱ ደግሞ እንደ ትምህርት ቤት ያለውን አስተዋጽኦ እዚህ ላይ የዋንጫው በወረዳችን በሚገኝበት ሰዓት ላይ ከትምህርት ቤቱ የራሱን 20 ሺህ ብር ወጪ አድርጎ አስተዋጽኦ እያደረገ ነው ያለው። ስለዚህ አሁንም ለወደፊት ያለው ተማሪውም መምህሩም የአስተዳደር ሰራተኛውና እንደዚህ ተባብሮ ለወደፊት አስተዋጽኦ እንደሚያደርግ ነው ሁሉም ተስፋ ያለው። ለምን ነገ ከነገ ወዲያ ተማሪውም የዚያው ትውልድ ስለሆነ ብዙ ነገር ግንዛቤ ያላቸው ከዚያው ከግንዛቤው ተነስተው ሁሉም በተነሳሽነት ለመደገፍ በቁርጠኝነት ላይ ዝግጅት ላይ ነው ያለው።
በየአመቱ የወር የወር ደሞዜን የአንድ ወር የአንድ ወር ደሞዜን በየአመቱ እየቆጠብኩ ነው፣ እየሰጠሁ ነው። ለሶስተኛ ጊዜ ሰጥቻለሁ። አሁን ደግሞ ለአራተኛ ጊዜ ልሰጥ ዝግጅት ላይ ነው ያለሁት።
እንደ ቀበሌ የቀበሌ አስተዳዳሪ ከመሆኔ አንጻር ካለቻት የቀበሌ ገቢ 3000 ብር ለዚህ የህዳሴው ግድብ ቦንድ እንዲገዛ አድርጊያለሁ። በግሌም ካለችኝ አመታዊ ገቢ ቀናንሼ 500 ብር ቦንድ ገዝቻለሁ።
ማናለኛን ከኛ በላይ እስቲ ታግባል አላን ጉዳይ። ምድሩን አርሰው ገበሬው ይዝራ ተምዘግዘግና።
ለቀጣይ የህዳሴው ግድብ እንደኔ በጣም ወደ ኋላ ማለው ነገር ነው። ምክንያቱም አሁን የአራተኛው ዙር ቦንድ ግዢ ላይ ነው የምንገኘው። ስለዚህ በቦንድም ሆነ በተለያየ በጉልበትም አቅም እስከመፈጠረው ድረስ ለመስራት ዝግጁ ነኝ።
ለቀጣይም ቢሆን አሁን ሶስተኛውን ዙር አጠናቀናል። እንደ ግሌ አሁንም ቢሆን ደሞዜን ግድቡ እስከሚያልቅ ድረስ ቃል የገባው ስለሆነ ቀጣይም ደሞዜን የምሰጥበት ሁኔታ አለ። ሌላም የፋይናንስ አቅም ባገኘሁበት ወቅት በቦንድ እየገዛሁ በዛውም የቁጠባ ባህሌን እያዳበርኩ መሄድበት ሁኔታ እንዳንድ አቋም ይዤ እየተንቀሳቀስ ነው ያለሁት። እንደኛ እንደ ተቋምም ቢሆን የተቋሙም ሰራተኞች በየጊዜው ቦንድ በመግዛት በኩል ትልቅ አስተዋጽኦ እያደረጉ ያሉበት ሁኔታ ነው ያለው። አሁንም ቢሆን የኛ ህዋስ ማለት ነው የድርጅት አባላት አምስተኛ ዓመቱን ምክንያት በማድረግ በህዋስ አለማንም ጎትጓች የህዋሱ አባላት ገንዘብ በማውጣት ቦንድ የገዙበት ሁኔታ ነው ያለው። አሁን
በቂ ነው ባይባልም አሁንም ቀጥላለሁ። ግን ጉብኝቶች ያስፈልጋሉ። እኔ ሁለቴ ሄጄ ጎብኝቻለሁ። አሁንም ቅስቀሳው ዘግየት ብሏል፣ ይቀራል። እኔ ቢያንስ 50% ከደረስን አሁንም ሂደን ማየት ያስፈልገናል። ሌላውም ህብረተሰብ ቅስቀሳው ላይ ትልቅ ትኩረት ይጠይቃል ብዬ አምናለሁ። ቅስቀሳው ግን እንዲጠነክር አሁን ትንሽ የመረሳሳት ሁኔታ አለ ብዬ አምናለሁ።
አሁንም ለወደፊት ያለው ተማሪውም መምህሩም የአስተዳደር ሰራተኛውና እንደዚህ ተባብሮ ለወደፊት አስተዋጽኦ እንደሚያደርግ ነው ሁሉም ተስፋ ያለው። ለምን ነገ ከነገ ወዲያ ተማሪውም የዚያው ትውልድ ስለሆነ ብዙ ነገር ግንዛቤ ያላቸው ከዚያው ከግንዛቤው ተነስተው ሁሉም በተነሳሽነት ለመደገፍ በቁርጠኝነት ላይ ዝግጅት ላይ ነው ያለው።
ግድብ መገደብ ያለበት የሌላ ሀገር ወይም ደግሞ የሌላ ዜጋ አይደለም መጠበቅ መቻል ያለብን። ጠቅላይ ሚኒስትር መለስ ዜናዊ በህይወት ከማለፋቸው በፊት መሰረት ድንጋይ ሲጥሉ ግንበኞች እኛው፣ መሀንዲሶች እኛው፣ የገንዘብ ምንጩም እኛው ብሎ የተናገሩት ትክክልም ነው። እስካሁንም በራሳችን ወጪ ነው እየገደብን ያለን። ስለዚህ እያንዳንዱ ሰው ትንሽ ነው ትልቅ ነው ሳይባል ያለውን አቅሙ የፈቀደውን ነገር ማገዝ ነው ያለበት። አንደኛ አሁን ላይ ወደ መጨረሻው ደረጃ ነው እየደረስን ያለን። ይሄ ደግሞ እንደገና ተፋፍሞ ነው መቀጠል መቻል ያለበት። አንድም ቀን አባይ አንድም ቀን ቢሆን ተቋርጦ ማየት ያለብን አይመስለኝም።
አባይ ያው የሁላችንም ጉዳይ ነው። ሀገርን የመለወጥ ያው ትውልድን የመለወጥ ጉዳይ ነው። እኛም በታሪክ መዝገብ ውስጥ ስማችንን አሻራችንን የምናሰፍርበት አጋጣሚ ነው። ስለዚህ ያለው መንግስት ሰራተኛ ሆነ ሌላው ማህበረሰብ ይህ ግድብ አደራ ነው፣ አደራ ተሰጥቶናል። ስለዚህ ግብ እስኪደርስ ድረስ ሁሉም የአቅሙን አስተዋጽኦ ማድረግ እንዳለበት ነው የሚሰማኝ። እኔም ብሆን እንደ መንግስት ሰራተኛነቴ ከወር ደሞዜ እያዋጣሁ አባይ ግብ እስኪደርስ ድረስ አላቋርጥም። ይህ ቃል የገባ ነው።
እያንዳንዱ ዜጋም ደግሞ ካለችው ከሚያገኛት ቆርሶ ማለት ነው፣ ከሚያገኛት ሁሉም ሰው አሁን ለዚህ ግድብ አስተዋጽኦ እያበረከተ ያለው ሰው ሁሉ ሞልቶት ተርፎለት አይደለም። ባለሀብቱም እንበለው፣ የመንግስት ሰራተኛውም እንበለው፣ አርሶ አደሩም ጋር ያለው እንቅስቃሴ ማለት ነው። ግን ደግሞ ነገን አስቦ ነገ የኛ ሀገር ካደጉት ሀገሮች ተርታ እንድትሰለፍ ለማድረግ አሁኑኑ የሚጠበቅብንን መስዋዕትነት ሁሉ፣ በእርግጥ ያን ያክል የህይወት መስዋዕትነት የሚጠይቅም አይደለም፣ ካለችን ቆርሰን ይህን ግድብ መገንባት አለብን፣ መቋጨት አለብን የሚል ስሜት መፍጠር ግን
ለቀጣይም ዓመት 2009 ላይ የ500 ብር ቦንድ ለመግዛት በእቅድ ይዣለሁ።
ወደፊትም ለሚመጣው ነገር ሁሉ ማንኛውም ነገር ለማድረግ ዝግጁ ነኝ። የህዳሴው ግድብ ኩራታችን እንደሆነ አውቃለሁ። ስለዚህ ይህን አስተዋጽኦ ሳደርግ ቆይቻለሁ። ወደፊትም የሚጠበቅብኝ በሙሉ ለማድረግ ዝግጁ ነኝ።